ውብዬ ልጅዋን ይዛ ጠፍታለች። ተጠያቂዎቹ አብርሽና ሩታ ናቸው የምትሉ ሰዎች ጤነኛ ናቸው ወይስ ጤነኛ አይደለችም? ጤነኛማ አትመስሉኝም። ከማኑኤል ያመለጣችሁ ነው የምትመስሉኝ። የምሬ ነው የምላችሁ እንዴ። አብርሽና ሩታ እንግዳ መጣባቸው። ችግር ላይ ነኝ፣ ችግር ደርሶብኛል፣ ስለዚህ መድረሻ ስለሌለኝ እናንተ ጋር ልቀመጥ ወይም ደግሞ ልጄን ላስቀምጥ ብላ መጣችባቸው እንጂ እኮ እነሱ አልሄዱባትም፣ ወይም ደግሞ እነሱ ወደ ቤታቸው እንድትመጣ እኮ አላደረጉም። እመጣለሁ እንደዚህ እንደዚህ ተቸግሬያለሁ ስትላቸው እሺ በቃ ነይ ብለዋት ሻንጣዋ ተሸክማ ልጅዋን ይዛ ትምጣባቸው እንጂ እኮ እነሱ በግድ ጎትተው እኮ አላመጧትም። ስለዚህ ለምንድን ነው ተጠያቂ የሚሆኑት? ተጠያቂ አይደሉም። አሁንም ዛሬም ነገም ተጠያቂ አይደሉም። የመጣቸው እራስዋ ናት። እናንተ አንድን ሰው ጎትታችሁ ቤታችሁ ካስገባችሁት ነው ተጠያቂ የምትሆኑት እንጂ ጎትተው አላስገቧትም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ፣ subscribe እያደረጋችሁኝ አይደለም፣ ኸይር ኢንሻአላህ ኸይር አድርጉኝ እና ተጠያቂ አይደሉም። አሁንም ቢሆን አብርሽና ሩታ ምንድን ነው ጥፋታቸው? ነይ እሺ እንደዚህ እንደዚህ ደርሶብኛል ስትል እሺ በቃ ችግር የለም ነይ ቤታችን ያለው ነገር ተነጋግረን እንፈታለን ብለው ቤታቸው ባስገቡበት፣ ቤታቸው ተንከባክበው ባስቀመጡበት፣ በአሁን ሰዓት ከነ ልጃችሁ ይቅርና ማለት ነው አንድ ነፍሳችሁ ይዛችሁ ራሱ አንድ ቤት ብትሄዱ ለአንድ ቀን አያሳድራችሁም። አይገርማችሁም? እንኳን ለአንድ ቀን ለደቂቃ ቤቱን አያስቀምጣችሁም ማንም። ምክንያቱም ምሳ፣ ቁርስ፣ እራት ያስፈልጋችኋል። ስለዚህ ማንም አያስቀምጣችሁም። እነሱ ሁለት ቀንም ይሁን አንድ ቀንም ይሁን እቤታቸው አሳድረዋታል። ችግሯን እንዲፈታ አድርገዋል። እነዚህ ልጆች ሲተባበሯት እንጂ እኮ ተጠያቂ አይደሉም። ለምን ተጠያቂ ይሆናሉ? አሁን እነሱ ላይ ነው እየተነሳችሁ ያላችሁት። እነሱ ምን ያደርጉ? ጠፋች፣ የራሷ ጉዳይ ነው። ሲጀመር ጠፍታ አይደለም። እሱም የሆነች ልጅ የቡታጅራ YouTuber ናት። Comment ጻፈች። ምን ብላ ብጽፍ ጥሩ ነው? የኔ comment ደግሞ ሩሙቭ አድርገው አውጥተውታል። የዛች ልጅ በማርያም ታረቁ ብላ ስትጽፍ አንዲቷ መጣችና እዛው የሚተዋወቁትም እዛው reply አድርጋ ምን ብትላት ጥሩ ነው? እዚህ ጋር በተልካሻ ድራማ ማርያምን አትጥሪያት ነው የተባለችው። ያ ደግሞ በደንብ ይተዋወቃሉ ከነናሂ ጋር ማለት ነው። ለማንኛውም ድራማም ይሁን እኛ ችግር የለብንም፣ ይስሩ ይለወጡ። የምሬ ነው የምላቸው ይስሩ። እኔ አዲ ነኝ፣ ችግር የለብኝም። በመቀጠል ሶፊ ራሱ የቶፊቅን subscribe አታንሱበት፣ እኔ ለማንም ክፉ አልመኝም ብላለች። ብዙዎቻችን ደግሞ ቅር ያላችሁ ልጆች አላችሁ። እኔ ቅር አላለኝም። በነገራችን ላይ እኔ subscribe አላነሳውበትም። የምሬ ነው የምላቸው አላነሳውበትም። ለምን እኔ ምን አድርጎኛል? ምንም። ብቻ ግን ማበረታታት መደገፍ ያለብኝ ሶፊያን ነው። ሶፊያ ዛሬም ነገ እደግፋታለሁ፣ እተባበራታለሁ ማለት ነው። ይሄ ቶፊቅ ግን ወንድ ነው፣ የፈለገበትን ውሎ እየገባ ነው፣ ከሴቶች ጋር እየተላላጠ ነው እና ስለሱ አይመለከተኝም። ነገር ግን ቪዲዮ ሲለቅ ላላይለት እችላለሁ፣ like ላደርገው እችላለሁ፣ like አደርገዋለሁ። ቪዲዮ ግን አላዳምጥም ማለት ነው። መጥፎ ነገር ይዞ ሲመጣ like አላደርግም። ሶፊያ ደግሞ እስከ መጨረሻ አዳምጥላታለሁ፣ ምክንያቱም ስለሚጠቅማት ማየቴን ማለት ነው እና ክፉ ስላልተመኘች ለሰው ልጅ ነው subscribe አታንሱ ያለችው ማለት ነው። ሌላኛው ደግሞ አብርሽና ሩታ እዚህ ጋር አይመለከታቸውም። እከሌት ጠፋች፣ እከሌት ተፋታች እንዴ ዓለም በሙሉ ቢፋታ አብርሽና ሩታ ተጠያቂ ናቸው እንዴ? አሁን እኮ እኔ ግራ እየገባኝ ያለ ነገር ማለት የሆነ ነገር ሲከሰት የሆነ ነገር ሲፈጠር ወደ እነሱ ነው ጣታችሁ የምትቀስሩት። ብዙ ልጆች፣ ብዙ ሰዎች፣ ብዙ YouTuber ኦች ራሱ comment ስር ራሱ በብዛት ጣታችሁ እየቀሰራችሁ ያላችሁት ወደ አብርሽና ሩታ ነው። እነዚህ ልጆች ምንድን ነው የሚያደርጉት? የሆነ ዓለም በሙሉ ቢፋታ፣ ኢትዮጵያ የተባለ በሙሉ ቢፋታ ማለት ነው ማላይ ነው የምትቀስሩት? አብርሽና ሩታ እንዴ! እነዚህ ሁለት ፍሬ ልጆች ምን ያደርጉ ምን አድርጉ ነው የምትሏቸው? ኧረ የእናንተስ ከፋ፣ የምር ከፋ፣ እየከፋ ሄደ እኮ። እንደ 2016 በቃ አሁን አልፏል። በቆሻሻ እንትን ነበረ፣ ቆሻሻ ተግባር ላይ ነበረ ህዝቡ በሙሉ ማለት ነው። 2017 አዳሜ ራሱን አጽድቶ ንጹህ ሆኖ ተስማምቶ ይኖራል ብዬ ነበረ። ብሶበት ተገኘ ብሶበት። 2016 የአብርሽና የሩታ እውነት ለመናገር የስቃይ ጊዜ ነበረ ማለት ነው። የተመልካቹም የስድብ ጊዜ፣ ፈትፋቾቹም ደግሞ እርስ በራሳቸው የሚጋጩበት፣ የሚባሉበት፣ የሚዋጉበት ጊዜ ነበረ። ግን አልፈዋል። ዛሬም 2017ም በዛ እየቀጠላችሁ ትገኛላችሁ ማለት ነው። እኔ ግን የሚጠቅመኝን አነሳለሁ፣ የማይጠቅመኝን ደግሞ አላዩም ማለት ነው። ነገም ዛሬም አላዩም የማይጠቅመኝን፣ የሚጠቅመኝን ግን አንኳር አንኳር የሆነውን አነሳለሁ ማለት ነው። ውድ ቤተሰቦቼ፣ ናሂና ውብዬ ደግሞ አብርሽና ሩታ ግን የሚያውቁ አይመስለኝም። እኔ ሳስባቸው አያውቁም።
ለምንድን ነው ያለው? ሩታ ሰሞኑ ምንድን ነው ያለችው? እኛ ሴቶች እኮ የምንወስን አይመስላቸውም ስትል አብርሽ እንዴት እንደደነገጠ ካያችሁ ከሆነ ማለት ነው ፍርጥ ነው ያለው። በነገራችን ላይ ድንግጥ አለና ምን ማለት ነው አላት። ማለት ወይኔ ጉዴ ፈላ። አዎ ሴት ልጅ እኮ የምትወስን እኮ አይመስላቸውም። ሁሌም ጅል ነው የምንመስላቸው ለወንዶች ማለት በቃ መድረሻ ቢስ መድረሻ የሌላችሁ ነው የሚመስላቸው አንዳንድ ወንዶች እና መድረሻ እንዳለን በተግባር ማሳየት ነው። እንዴት ፍርጥ እንዳለ እኔ ልብ ብዬ ተመልክቼዋለሁ። እኛ ሴቶች የምንወስን እኮ አይመስላቸውም ስትል ወዳው ለወዳው ማለት አላት ዞሮ ማለት ነውና ሁለተኛ ሁለተኛ ሰማይ ሰማይ እላለው ኮስተር ኮስተር እላለው እች ልጅ አስከፋታለሁ ብትል አብረሽ አለቀልህ ማለት ጠፍጥፋህ ነው ቤት እናቷ ቤት የምትሄደው እና የውሳኔ ሰው መሆኗን በደንብ እርግጠኛ ሆን ማለት ነው ልጅቷ በደንብ ማለት ነው። እና ብዙ ነገር ትታገሰኛለች፣ ብዙ ነገር ታሳልፈኛለች፣ ችላኛለች ብሏል አብርሽ ራሱን ባፉ ተናግሯል። ግን ስታበዛው የሆነ ቀን ማለት ነው ጢባ ጢቤ ነው የምትጫወተው። ባህር ቁጭ በር። ሴት ልጅ ደግሞ ጀግና ናት። ከወሰነች ወሰነች ነው የምር። እንደ ወንዶች እኮ አይደለንም እኛ። ከወሰን ወሰን ነው በቃ። ሁሌም ለምኑኝ፣ ሁሌም ደግሞ በቃ አለ አይደል የሆነ ለምኑኝ የሚሉ አሉ። ጭራሽም በትንሹም በትልቁም ጥፋት ለምኑኝ የሚሉ አሉ እና ከመለመን ደግሞ እንግዲህ እኛ ለምነን አላገባንም። ስለዚህ ለምናችሁ እስካላገባችሁ ድረስ የራሳቸው ጉዳይ ነው፣ ባናታቸው ይትከሉ። የምሬ ነው የምላችሁ። እንዴ ህዝቡ እኮ ተገብቶ ተገብቶ እየተፋታ ነው በአሁኑ ሰዓት። በቃ በአሁኑ ሰዓት ፍቺ በዝቷል። አዳቤ ባሌ ያገባ፣ ባሌ እንደዚህ ያመጣ፣ ባሌ ፈታኝ፣ ባሌ እንደዚህ ያደረገ፣ ባሌ ውሽማ ያዘ ነው ዩቱበሮች በሙሉ። ሲቀጥል ደግሞ ከቡታጅራ እስከ አዲስ አበባ ወይም ደግሞ ከዛ ከዛ ወደ አርባ ምንጭ ያሉ ዩቱበሮች በሙሉ ውሸት እየሰሩ ነው። ምድረ አስመሳይ፣ እውነቱን ሌላ የምትሰሩት ስራ ሌላ ብላ አንዲት YouTuber ራሱ ማታ በጣም ተናዳ እየተናገረች ነበረ። By the way በውብዬና በናሂ የመጣ ማለት ነው፣ በእነሱ የመጣ ስራ ፈተው ወጥተው እጃዛ ቤት ወጥተው ቁጭ ያሉ ሴቶች አሉ። ከዛስ እዛ ኢትዮጵያ ያሉ ዩቱበሮች ጋር ምን ያደርጋሉ? Record እኔ አሞኛል፣ በእነሱ የመጣ እጃዛ ወጥቼ ቁጭ ብያለሁ፣ መዳሜ አብርራኛለች፣ ራሴን አሞኛል። ራስሽን ፍንድት ይበል። የምሬን ነው የምልሽ፣ ራስ ፍንድት ይበል እንዴ! እነሱ ለሰሩት ስራ፣ እነሱ ለሰሩት ዲራማ አንቺ ስራ ፈተሽ ቤት ትዘፈዘፊያለሽ። እሺ ከዛስ ሊያሳክሙሽ ነው። ነገ የአንድ ብር ኮብዛ የምትገዥበት ብር ካጣሽ ውብዬ ናት የምትልክልሽ ወይስ ናሂ ነው የሚልክልሽ? ብትታመሚ እነሱ ነው የሚያሳክሙሽ። አርፈሽ ሸቃልነትሽን ተቀጥረሽ አትሰሪም? ትቀልዳለች እንዴ? እኔ አሞኛል አትግቡብኝ ብላለች። የምር ልጅቷ ማለት ነው። ተናዳ ማታ ቪዲዮ ለቃለች። ዋትሳፕ ላይ አትግቡብኝ፣ በቃ አትበሉኝ፣ አትናገሩኝ ብላለች። እውነቷን ነው። አትናገሯት። እገሌ እንደዚህ እገሌ ልትሰሩና መጣችሁት ወይስ ልትጃጃሉ? ጅል እኔ ምን አገባኝ ለነገሩ። እኔ ብቻ አልሁን እንጂ እንደዛ ያ ሰው የሚሰራውን ስራ እኔ በደንብ አውቃለሁ። አሁን አንዳንዶቻቸው የሚሰሩት ስራ እኔ በደንብ አውቃለሁ። ዲራማ ይሁን prank ይሁን እውነት ይሁን በደንብ ጠንቅቄ አውቃለሁ። የማውቀውም ደግሞ YouTuber ስለሆንኩ ወይም ደግሞ YouTube ላይ ስላለው ብቻና ብቻ ነው። ብዙዎቻቸው YouTube የማትሰሩ ሰዎች ልጆች አታውቁም፣ ስለ ዩቱበሮች ነገር አታውቁም፣ አትረዱም፣ በጭራሽ አትረዱም። ገና እራሳችሁ ስራ ፈታችሁ ወጣችሁ፣ ከዛስ ሌላኛው ሰው ልታሳመሙት ትሄዳላችሁ። እኔ ራሴን አሞኛል፣ መዳሜን አብረራኛለች። ከዛ እስከ 2 ወር ከ3 ወር በኋላ ስራ አጥቼ ቤት ቁጭ ብያለሁ፣ ስራ ፈልጉልኝ። ስራ ሲመጣስ ስራው ምንድን ነው? አይ እንደዚህ አልሰራም፣ እንደዚህ አልሰራም። ተፈርበቱ እንግዲህ ቁጭ በሉ። ኢትዮጵያ ስትገቡ ታውቁታላችሁ ማለት ነው ሁሉንም ነገር። አሁን እኮ መስሎ አይታያችሁም። አሁን ብር አለ፣ ሪያል አለ፣ የወር ደመወዝ ትቀበላላችሁ። ያንን ነው የሚታያችሁ። ግን ሀገር ስትገቡ ደሞዝ የሚባል ነገር እኮ የለም፣ ወጪ እንጂ ገቢ የለም። በነገራችን ላይ ለማንኛውም ያው ይሄ የምላችሁ ስራ ብትይዙ ራሱ ሀገር ስትሄዱ እዚህ ካልሰራችሁ ኢትዮጵያ ራሱ ብትሄዱ ስራ አትሰሩማ። ሌላኛው ደግሞ መጨረሻ ላይ የምለው ነገር ሶፊሻ የኔ ውድ 82,000
82,000 K ገብታለች። እንግዲህ ሶፊያ ለ100,000 ያብቃሽ። 84,000 የምን 82,000 ቤተሰብ ወላሂ 84,000 ገብታለች። እና የሩታ ቻናል ግን የት ሄደ? ለምን አይለቁበትም? ቀቅለን እንጥፋቸው comment ስር። ለማንኛውም አንድ ላይ እንዲከበርላቸው ማለት ነው የሶፊና የሩታ ካሁን በኋላ ማለት ነው።
ሶፊና ሩታ የምትነኩ ሰዎች በአናታችሁ ነው የምተክላችሁ። የምሬ ነው የምላቸው። አንድ ሰው እንዳይነካቸው፣ አንድ ሰው ማለት ነው። አንድ ሰው የኔ ውዶች፣ የኔ ማሮች፣ የኔ ጀግኖች ማለት ነው። ሰምታችኋላ። አንቺ ጀግና አይደለሽም? ነኝ፣ እኔም ነኝ፣ ለራሴ ነኝ፣ ያው ነኝ። በቃ ማደንቀውን አደንቀዋለሁ ማለት ነው። ሶፊ ደግሞ ለቶፊቅ subscribe አታንሱበት ያለችው ያው እንግዲህ አንድ ሰው እኮ አብሮ በኖረበት ሰዓት ብዙ ጥሩ ነገር የሚያሳልፈው ነገር አለ አይደል? ያንን እያስታወሰች ሲጀምር ደግሞ የእሱን ማንነት የእሱን ባህሪ ስለምታውቅ ይመስለኛል። ልጁ እኮ የዋህ ነው እኮ ተብሏል። የተንቢ ራሱ የዋህ ነው፣ ክፋት የለበትም። ግን የሆነ ነገር በቃ መሳቅ፣ መጫወት፣ ከሰው ጋር መውጣት መግባት ነው የሚያውቀው። እንግዲህ ከሱ ጋር ያሉት ልጆች መዝናናት፣ መጫወት፣ መውጣት፣ መግባት፣ መብላት ነው፣ መዝናናት ነው የሚያውቁት። ከዛ ውጭ ምንም የሚያውቁት ነገር የለም። አላማ ቢስ ናቸው ማለት ነው። አላማ ቢስ አንድ ወንድ አንድ ሴት ደግሞ አግብታ አላማ ቢስ ከሆነ ወንድ ጋር መኖር አትፈልግም። ይሄ ግልጽና ግልጽ ነው። እናንተ ትኖራላችሁ አትኖሩም። እና እሷም ደግሞ ምናልባት ወይ ከተቀየረ፣ አልተፋቱም እኮ እነሱ ተለያዩ እንጂ እኮ ፈትቼሻለሁ እኮ አላላትም። ስለዚህ ሊመለሱ ይችላሉ፣ ሊለወጥ ይችላል። ከተለወጠ መመለሳቸው ስለማይቀር እና ለሰው ልጅ ክፋት አታስቡ። ባህሪውም ስለምታውቀው ይመስለኛል ያ ያለችው። እኔ እውነት ለመናገር ደስ ነው ያለችኝ እንደዛ ስትል። ለምን እንደሆነ ታውቃላችሁ? ለሰው ልጅ ክፋት የለባትም፣ ክፉ አታስብም። ትናንትና ደግሞ ፏ ድምቅ ብላ ፈገግ ብላ መታለች ማለት ነው። ልክ እንደ ሩታ ደግሞ የምትሆኚ ያደርገሽ። ሩታም ብዙ ነገር አሳልፋ እዚህ ደርሳለች። ሶፊ ደግሞ አንቺም ብዙ ነገር አሳልፈሽ ደግሞ ጥሩ ደረጃ እንደምትደርሺ ተስፋ አደርጋለሁ። ደግሞም ትደርሻለሽ። በጣም ጠንካራና ጀግና ጎበዝ ሴት ናት። የምር ታስታውቃለች። አነጋገር ብሎ የአነጋገር ስልት ብቻ እንዴ ልበላችሁ፣ ልክ እንደ ሩታ። ካሁን በኋላ ሩታና ሶፊ ነካለው የምትሉ ሰዎች እኔ ምሬ ነው። አይ ነፍሳችሁ አይማርም፣ ነፍሳችሁ አይማርም። በቃ እኔ ሩታ በነገራችን ላይ ሴቶች ብቻ ሳይሆን የሚያደንቋት ወንዶች ራሱ ያደንቋታል። የሆነ ሰው ምን አለ መሰላችሁ? እኔ በጣም ነው የምወዳት፣ በፍቅር እንዳይመስላችሁ ደግሞ እናንተ ማለት ነው። ለምን በቃ ጎበዝ ናት፣ ጠንካራ ናት፣ ጀግና ናት። ስራዋ በአግባቡ ትሰራለች። በጣም ጎበዝ ሴት ናት። እኔ አደንቃታለሁ፣ እወዳታለሁ ነው የተባለው። እና እንኳን ሴቶች ወንዶች ራሱ ይወዷታል። በማንነቷ፣ በተግባሯ፣ በስራዋ በቃ ጠንካራ በመሆኗ፣ ጀግና በመሆኗ ማለት ነው። እና ሶፊም ደግሞ ልክ እንደ ሩታ ናት። በአሁን ሰዓት ልክ እንደ ሩታ ናት። እውነት ለመናገር እኔ ሁለቱ በቃ በእነሱ የመጣ ባይኔ የመጣ ናቸው። ሰምታችኋላ። በሶፊና በሩታ የመጣ ባይኔ እንደመጣ ነው የምቆጥረው። እና ጥጋችሁን ያዙ፣ አንዳችሁ እንዳነቁ፣ አንዳችሁ ማለት ነው አንዳችሁ።